የተካደ ትውልድ፣ አይዞህ ባይ የሌለው፣ ታዳጊ የሌለው፣ ወይ ጠባቂ መልአክ ወይ አበጀ ብለው ደርሶ ከቀንበሩ የማይገላግለው የተካደ ትውልድ፣ አብዝቶ የጾመ ተግቶ የጸለየ፣ ጥቂት መና ሳይሆን ጥይት ሲያዘንብ ያየ፣ ዕድሜ ይፍታ ተብሎ የተወለደለት አምባሩ ካቴና ማተቡ ሰንሰለት፣ ምቾትን የማያውቅ ረፍት የተቀማ፣ አልጋው ያጋም እሾህ መኝታው ያሳማ የተካደ ትውልድ፣ ሞቶ እንኳን ሬሳው አይላላለት ቀንበር፣ በዘብ እጅ ተገሎ በሹም የሚቀበር፣ ከጡት አስጥል በላይ ኑሮ የመረረው፣ እንዳይሄድ ጎዳናው የተደናገረው፣ ድል ያልሰመረለት ትግል ሳይቸግረው የተካደ ትውልድ፣ በስጋ በነፍሱ በቀልቡ በገላው ከቶ ምንድን ይሆን ምንድን ይሆን መላው? በእውቀቱ ስዩም። እጅግ የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እመክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምራሉ፣ ቁም ነገር ያስጨብጧችኋል፣ ዘና ፈታ ያደርጓችኋል ያልኳቸውን አጫጭር መጣጥፎች ይዤ ቀርቤያለሁ። በምስሉ ላይ የምትመለከቱትን ቪዲዮ አዱገነትን እየቃኛችሁ ጆሮአችሁን ደግሞ ለእኔ ስጡኝ። ወደ መጣጥፎቹ አለፍኩኝ። ፈጣሪን ስለማምን ሰዎችን አምናለሁ። የዓለማችን ድንቁ ሰው ማህተመ ጋንዲ። ሕይወቴ እንደተከፈተ መጽሐፍ ነው፣ ሚስጥር የለኝም፣ ሰዎች ሚስጥር እንዲኖራቸውም አላደፋፍርም የሚለው መሐንዲስ ካራማንቻድ ጋንዲ October 2 1869 ካቲዋር በምትባለው የህንድ ግዛት የተወለደው ጋንዲ ስለ እውነት ከነበረው እምነት ብንነሳ በዚህ ምድር ስኖር ከእውቀት በስተቀር የፈለግኩት ነገር የለም እያለ የሚናገረው ጋንዲ ለእኔ ፈጣሪን መፈለግ ማለት እውነትን መፈለግ ነው። እውነትን ለማግኘት ሕይወቴን መስዋዕት ማድረግ ቢያስፈልግ ለመስጠት ዝግጁ ነኝ። እውነትን የሚፈልግ ሰው ደግሞ ከትቢያ ባነሰ ደረጃ ራሱን ያዋረደ ወይም ትሁት ይሁን፣ ዓለም ትቢያ በእግሩ ጫፍ ይረግጠዋል። እውነትን የሚፈልግ ሰው ግን በትቢያ የተረገጠ ሆኖ ራሱን ያዋርዳል። ያን ጊዜ የእውነት ጭላንጭል ይበረታለታል። ፈጣሪን ስለማምን ሰዎችን አምናለሁ። የማምነውም ፈጣሪ ባይኖር ኖሮ የማምነውም ሰው አይኖርም ነበር። ጋንዲ ስለ ውስጣዊ ድምፁ ሲናገር በውስጤ ያለው የህሊና ድምፅ ዕለት ተዕለት እንዲህ በማለት ያቃትታል። በምድር ላይ ብቻህን ብትቀር እንኳን ከግፈኞች ጋር አትተባበር። ዓለም ዓይኗን ብታቀላብህ አንተ ግን ፈገግታህን ለግሳት። አትፍራ። በልብህ ያለውን እውነት ድምፅ ብቻ ታመን። ያ ድምፅ ደግሞ እንዲህ ይላል፦ ባልንጀራህ፣ ሚስትህ፣ ዘመዶችህ ሁሉም ቢተውህ ለምትኖርለት ልትሞት ለተዘጋጀህለት እውነት ብቻ መስክር። የመኖር ትርጉሙ ይሄ ነውና። ምንጭ ጥበብ ከጲላጦስ የተሰኘ የተወሰደ። የተወደዳችሁ ውድ ኢትዮጵያውያን፣ ለእውነት ስትሉ ሙቱ ይላችኋል ጋንዲ። እውነት ነው። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። የህሊና አጥር። ከዕለታት በአንድ ቀን እንዲህ ሆነ። አንድ ወጣት ወደ አንድ አገር ለመሄድ በጉዞ ላይ ሳለ ምሽት አሸነፈውና በጅብ ከመበላት ብሎ ከፊት ለፊቱ የምትታየው ትንሽ መንደር አመራ። ከመንደሩ ደርሶም የመሸብኝ እንግዳ ነኝ አሳድሩኝ ሲል ይማጸናል። የቤቱ ባለቤት ደግ ሰውና እንግዳ ተቀባይ ነበረና ይግቡ ጌታዬ በማለት እንግዳውን ወደ ጠባብ እልፍኙ ይጋብዘዋል። ወጣቱም ወደ ቤት ገብቶ ትንሽ እንዳረፈ ለእግሩ ውሃ ተሰጥቶት ከታጠበ በኋላ እራት ይቀርብለትና ይበላል። የቤቱ ጌታ ለወጣቱ ልጅ መኝታ ሲያስብ የመኝታ ቦታ ስለሌለ ትንሽ ጊዜ ያስብና አንድ ሐሳብ ይመጣለታል። ይህም ሐሳብ ሌላ አማራጭ ስለሌለው ከልጃገረድ ልጁ ጋር እንዲተኛ ይወስናል። እንግዳው ልጅ እዚህ አልጋ ላይ ከልጄ ጋር ተኛ ይለውና አልጋውን ሁለት ቦታ በትራስ ይከፋፍልና ያስተኛዋል። እንግዳው ልጅም በተመደበለት ቦታ አንድ ጊዜ እንኳን ሳይንቀሳቀስ ሌሊቱ ነጋ። ጠዋት ቁርስ በልቶ ከቤት ተሰናብቶ መንገዱን ሲቀጥል ማታ አብሯት የተኛችው ልጅ አበባ ስትኮተኩት በአጥር ያያትና እህት መሄዴ ስለሆነ በአጥር ዘልዬ ልሰናበትሽ ሲላት ትሰበራለህ ስትለው ግድ የለሽም አልሰበርም ይላታል። ልጅቱም እህ ማታ ትራስ መዝለል ያቃተህ አሁን እንዴት ነው አጥር ልትዘል ትላለህ ትለዋለች። እንግዳውም አንዳንድ ሰዎች አለመቻልና መተው ሲደበላለቅባቸው አያለው። መተው አለመቻል አይደለም። ሰው የቻለውን ሁሉ አያደርግም። ማድረግ ያለበትን ብቻ ነው ማድረግ ያለበት። የሚችለው ነገር ቢሆንም እንኳን ማድረግ ከሌለበት ይተዋል፣ ያቅተዋል ሳይሆን ይተዋል ብሎ ይመልስላታል። ወዳጄ ምን ለማለት ተፈልጎ መሰለህ? ያ እንግዳ አክባሪ ሰው ያሰመረው ትራስ የእምነት መስመር ነው፣ የመታመን አጥር ነው። አጥሩ ይርዘም የሚጠር ብቻ ታጥሯል። ያንን አጥር ማክበር የእምነት ወሰንን አለማለፍ እንጂ አለመቻል አይደለም። ሰው መጮህ ስለቻለ ዝም ብሎ አይጮህም። ሰው መሳቅ ስለቻለ ያለ ምክንያት አይስቅም። ሰው መልበስ ስለቻለ ያገኘውን አይለብስም። ለራሱ በተረዳውና ባመነበት መንገድ መስመር ያበጃል። ካሰመረው መስመር ላለማለፍ የሚችለውም ይተዋል። ማድረግ ስላልቻለ አይደለም፣ መስመር ማለፍ ስላልፈለገ ነው። በዚህ ዘመን አመፅ በዛ። ዘመኑ የክህደት ነው። እናንተ ወዳጆቼ ለሕሊናችሁ ታማኝ ትሆኑ ዘንድ ፈጣሪ አምላክ ይርዳችሁ ይላል ይህ ጽሑፍ። Wow ወዳጆቼ በጣም የሚገርም ጽሑፍ ነው። ለሕሊናችሁ ታመኑ። ሰውየው አምኖ ወዶና ፈቅዶ ቤቱ አሳድሯችሁ፣ ነገር ግን አስቡት፣ ይህም ልጅ ቤቱ ያደረው በጣም እጅግ ታማኝ ከመሆኑ የተነሳ ፊቱን ወደ ግድግዳ አዙሮ በተሰመረለት መስመር ነው የተኛው። ነገር ግን በዚህ ይህን ያልተረዳችው ልጅ ልትፈታተነው ሞከረች። እንደተረዳችሁት ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ ወገኔ። ለመፍረድ አትቸኩል። ዶክተሩ ስልክ ይደወልለትና እየሮጠ ወደ ሆስፒታል ይሄዳል። ሆስፒታል ከደረሰ በኋላ ልብሱን በፍጥነት ቀያይሮ ወደ ኦፕራሲዮን ክፍል እየተጣደፈ ሲሄድ መግቢያ በሩ ላይ ቆሞ ይጠብቀው የነበረ የታማሚው ልጅ አባት እንዴት እዚህ ድረስ ይህንን ሁሉ ሰዓት ይፈጅብሃል ዶክተር? የሰው ሕይወት ግድ አይሰጥህም ማለት ነው? በጣም ዘገየ ሲለው ዶክተሩ በፈገግታ ይቅርታ ጌታዬ፣ ሆስፒታል ግቢ ውስጥ አልነበርኩም። ስልክ ከተደወለልኝ በኋላ ግን አቅሜ በፈቀደ መጠን በፍጥነት ለመድረስ ሞክሬያለሁ። ተረጋጋ አለው። ተረጋጋ ትለኛለህ? ታሞ ሊሞት እያጣጣረ ያለው እኮ የኔ ልጅ ነው። እንዴት ተረጋጋ ትለኛለህ? የአንተ ልጅ ቢሆን እንደዚህ ትላለህ? አንተ በመዘግየትህ ልጄ ሊሞትብኝ ነው፣ ትንሽ አታስብም? ብሎ ሲጮህበት ዶክተሩ አሁንም ፈገግ እያለ ዶክተር፣ የሰው ልጅ ሕይወት ሊያረዝምም ሊያሳጥርም አይችልም። አፈር ነንና ወደ አፈር መመለሳችን አይቀርም። አሁን ተረጋጋ፣ እኔም ስራዬን ልስራበት ብሎ ወደ surgery ክፍል ገብቶ ለተወሰኑ ሰዓታት የሕፃኑን ቀዶ ጥገና ካከናወነ በኋላ ወደ ውጭ ወጥቶ በፈገግታ የልጁን አባት ወዳጄ እንኳን ደስ አለህ፣ ልጅህ surgery ከተደረገለት በኋላ በጥሩ ጤንነት ላይ ይገኛል። ከዚህ በኋላ የሚያስፈልግህ ነገር ካለ ነርሷ ትረዳሃለች ብሎት እየሮጠ ከሆስፒታል ወጣ። ሰውየው በሰማው መልካም ዜና ቢደሰትም የዶክተሩ ሁኔታ ግራ ስላጋባው ነርሷን እህቴ ዶክተሩ ምን ሆኖ ነው እንዲህ የተዋከበው ብሎ ሲጠይቃት ዶክተሩ ትላንት ልጁ በመኪና አደጋ ሞቶበት ቀብር ላይ ነበር። ያንተን ልጅ ህመም አደገኛ ስለነበር እንዲያክመው ደወልን፣ ደውለንም ጠርተነው ነው። አሁን ያንተን ልጅ ካዳነ በኋላ የልጁ ቀብር ላይ ለመድረስ ነው እየሮጠ ያለው ስትለው ሰውየው ድርቅ ብሎ ቀረ። የሰው ልጅ በምንም አይነት ሁኔታ ውስጥ እንደሆነ ሳታውቅ አትፍረድ። Wow ወዳጆቼ አያችሁ፣ ዶክተሩ የራሱ ልጅ ሞቶ ቀብር ላይ እያለ ነገር ግን በሕይወት ያለ ሰው በጣም እጅግ የሞት አፋፍ ላይ ያለው ልጅ ለመርዳት እየሮጠ መጣ። ይህ የልጁ አባት ግን ጀጅን ያደረገው እንዴት ትዘገያለህ፣ እንዴት ምናምን እያለው ነበር። ነገር ግን የራሱን ልጅ ከቀብር ላይ ሳይቀብረው ጥሎት ነበር የመጣው። አያችሁ፣ የእሱን ልጅ አድኖለት ተመልሶ ሄደ። ይህ ሰው ግን ቀድሞ ያልጠየቀውን ጥያቄ ዶክተሩ ከሄደ በኋላ ነርሷን ሲጠይቃት ለምን እየሮጠ እንደመጣ ሲጠይቃት፣ ምንድን ነው የሚያዋክበው ሲላት፣ የልጁ ቀብር ላይ ነበረ፣ ነገር ግን ከዚህኛው በሕይወት ካለው ልጅ አይበልጥም ብሎ ጥሎ መጣ። ጀጃ አታርጉ ሰውን። አያችሁ፣ wow፣ እጅግ በጣም ገራሚ መጣጥፍ ነው። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። ወህኒ። ካቻምና በመስቀል ድፎ ባርኬያለሁ፣ ዘንድሮ በጩቤ አጥንት ወግቻለሁ። ለምን እንዳትሉ በቃ ሆነ በሉ፣ የሰው ልጅ ጠባዩ የሰው ልጅ አመሉ። አምና ደግ ነበርክ ክፉ ሰው ዘንድሮ፣ ትላንት ምሁር ዛሬ ግን ደንቆሮ። ለምን እንዳትሉ በቃ ሆነ በሉ፣ የሰው ልጅ ጠባዩ የሰው ልጅ አመሉ። መሆን አምሮኝ ያውቃል ፖለቲከኛ ሰው ኃያል የጦር መሪ፣ ተመኝቼም ነበረ ለመሆን አዝማሪ። ገጣሚ ለመሆን ስንኝ ቋጥሬያለሁ፣ ደራሲ ለመሆን ተስፋዬን አውቃለሁ። ሞዴል አርሶ አደርም ለመሆን ፈልጌ አስጠምጄ ነበረ ከ4 ኪሎ ግርጌ። ኢንጂነር ዶክተርም ልሆን ነበር እኮ፣ እንደዚህ ሆንኩ እንጂ ነገር ሌላ ታኮ። ለምን እንዳትሉ በቃ ሆነ በሉ፣ የሰው ልጅ ጠባዩ የሰው ልጅ አመሉ። አንድ ሰው አንድ ነው ከእንግዲህ አትበሉ፣ የሰው ልጅ ወህኒ ነው እልፍ አላፍ ሰዎች ታስረው የተጣሉ፣ መውጫ አጥተው ነው እንጂ አንድ ሰው ውስጥ አሉ። ከይስማከ ወርቁ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እጅግ በጣም ገራሚ ገራሚ መልእክት ያለው ስነ ግጥም ነው። ይስማዕከ ወርቁ በነገራችን ላይ እጅግ በጣም የሚገርም የሚገርም ጸሐፊ ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት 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 ትርፍርፍርፍ ይበልልኝ። ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ናቸው። በሚቀጥለው ሌሎች መጣጥፎች ይዤላችሁ እስከምመጣ በያላችሁበት ስፍራ ሁሉ ሰላምና ፍቅር ለእናንተ ያድላችሁ። እግዚአብሔር ፈጣሪ አምላካችን ሀገራችንና ሕዝቦቿን ይባርክልን። ሰላማችሁ ይብዛ። Love you guys, bye.